ደውል።
ሊቀ ጳጳስ እንዲሁም መጋቢ፣ የዚህ ገዳም አስተዳዳሪ፣ በዚህ ገዳም የምትኖሩ አጽኖ በዓት አጥፍታችሁ ከእነዚህ አባቶች ጋር ተሰልፋችሁ መከራውን፣ ጭንቁን፣ ችግሩን ለመካፈል የተሰለፋችሁ አባቶች፣ ከውጭ የመጣችሁ የቤተ ክርስቲያን ሊቃውንት፣ እንዲሁም ደግሞ ይህች ዕለት ይህች ሰዓት ጠርታን ከያለንበት የተሰበሰብን ከሩቅም ከቅርብም የመጣን የቤተ ክርስቲያን ልጆች፣ ዛሬ የመጋቢን ትእዛዝ በማክበር የአባታችንን ትእዛዝ በማክበር እንጂ እዚህ መድረክ ላይ ቆሜ ለማስተማር አይደለም የመጣሁት። ኢይመልእ እዝን እምሰሚዕ ወኢይጸግብ ዓይን እምርእይ ብሎ ሲራክ እንደተናገረው ከሕይወቴ ጀምሮ ብዙ ገብቷል። በቅኔ ቤት፣ በመጽሐፍ ቤት፣ በዜማ ቤት ሲገባ የኖረውን ለማመሳኳት ነው የመጣሁት። ማመሳኳት ማለት ይህ ጠባይ ለቅዱሳት እንስሳት የሚሰጥ ነው። ቀን ሲያጭዱ የዋሉትን ሳር ወደ በረታቸው ሲገቡ ያመሳኳሉ ተኝተው። እኔ እዚህ የመጣሁት እዚህ ገዳም ተኝቼ እድሜ ልኬን ስሰበስብ የነበረውን ለማመሳኳት እንጂ ለመናገር አልነበረም። ባህር ውስጥ የገባ፣ በማያውቀው ባህር ውስጥ የገባ ውሃው ስለሚያፍነው አሳ ካልሆንኩ በቀር መተንፈስ አልችልም። ዛሬ ታፍኛለሁኝ፣ መናገርም አልችልም። ነገር ግን ልህቅነ ተሐጸነ ተሐነጽነ ባቲ እያልን በዚች ቤተ ክርስቲያን አድገናል። ሁላችንም ለዚህ ቦታ ቱሪስቶች አይደለንም። ወደ በረታችን ገብተናል። የመጣነው እስካሁን የሰማነው በየደብራችን በየቦታችን በኪዳኑ በቅዳሴው ሲባል ከተጠመቅንበት ጊዜ ጀምሮ በጆሮአችን ሲፈስ የነበረውን ነው የሰማነው። የሰማነውን ነው እዚህ አንድ ላይ ሰብስበን ለማመሳኳት የተሰበሰብነው። አዲስ ትምህርት አይደለም። እኔ ግን ያየሁትን አዲስ ትምህርት ሳልገልጽላችሁ አልሄድም። እዚህ መጥቼ ያየሁት ቅድም መምህሩ ከነኩት ጋር ተያያዘና ቅኔው በጭንቅላቴ ላይ ፈላ። ያንን በጽሁፍ በሌላ ጊዜ አቀርበዋለሁ ወደ ቤቴ ስመለስ። ዛሬ ግን በትንሿ ላካፍላችሁ የምፈልገው ርግቧን ጠቅሰዋል፣ መርከቡን ጠቅሰዋል፣ ኖህን ጠቅሰዋል። መርከቡ ውስጥ ቁራውም እርግቡም ሁለቱም ነበሩ። ቁራው ተላከ፣ እንደወጣ ቀረ። ርግቧ ግን ተመለሰች የምስራች ይዛ። ዛሬ እዚህ ቦታ መጥቼ ያየሁት በቁራዋና በርግቧ መካከል ትግል ነው። በቁራውና በርግቧ መካከል ትንቅንቅ ነው። ነገር ግን እስካስክስቶ የሚባለው የዚህ ሀገር ሕግ ቁራውንም ርግቧንም አንድ ላይ ዋጣቸው። በቅኔው ያየሁት ይሄንን ነው። ርግቧም ነገር ምንድን ነው ይሄ የሆነው? ጽኑዕ እስመ አነ ሞእክዎ ለዓለም፣ አሸንፌአለሁ፣ ግን ታገሉ ነው ያለው ክርስቶስ። ይሄ ቦታ የትግል ቦታ ሆኖ አይቼዋለሁ። ያ በር አክሊለ ሦክ ነው ለዚህ ገዳም፣ ለሁላችንም ቄጠማውን መሳያ ነው። ያ በር አክሊለ ሦክ ነው። እኔም ተካፈልኩት፣ እኔም አብሬ ያንን ተሳተፍኩት። ግብረ ሕማሙን ብቻ ለማንበብ አይደለም የመጣሁት። ቅድም እንዳልኳችሁ ግን አመሳኳሁት ያንን። አሕዛብ ነሥኡ ጽጌረዳ ወሦክሰ ተርፈ በኀበ አይሁድ እንዳለው ሊቁ፣ እኛ ደስ ብሎን ስንሰበሰብ የነበረውን አመሳኩተን እንመለሳለን። እሾሁ ግን እዚህ ገዳም ውስጥ አለ። እሾሁ አለ። ይህን እሾህ ለመንቀል በየሄድንበት ድምፃችንን ማሰማት አለብን። ለዚህ ነው እኔ የመጣሁት እዚህ። ምንድን ነው የምለው ለዓለም? ምንድን ነው የምናገረው ለዓለም? ምን አይተህ መጣህ ቢባል ርግቧና ቁራው ሲታገሉ አየኋቸው እዚህ ቦታ ላይ። ይህ ቦታ መርከብ ነው። ገዳሙ ኖህ ነው። ርግቧና ቁራው ሲታገሉ አየሁ። ቅድም እንዳሉት ግላ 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 ኀበ አልቦ አንስርት ኀበ አልቦ ገደላ ይትጋብኡ አንስርት ያሉት ቁራ ጥንብ ጎታች ነው። ርግብ ግን ቅድስት ናት። የኪዳነ ምሕረት ምልክታችን ናት። ርግቧና ቁራው ሲታገሉ አየሁ፣ ሲታገሉ አየሁ፣ ሲታገሉ አየሁ። ከማን ጋር ነው የምንሰለፈው? ከቁራው ወይስ ከርግብ? ቁራው የምን አርማ ነው? የማን አርማ ነው? ርግቡስ የማን አርማ ነው? ባንዲራዋ እኮ ከኢትዮጵያ ቤተ ክርስቲያን የወጣ ነው። መንግስት ተበደራት እንጂ ይህ ባንዲራ የኢትዮጵያ ቤተክርስቲያን ከኖህ ጋር የተሳሰረ ነገር ነው። ከርግቡ ጋር የተሳሰረ ነገር ነው። ከቄጠማው ጋር የተሳሰረ ነው። ይህ በቁርአኑም አለ፣ በኦሪቱም አለ፣ በአዲስ ኪዳንም አለ። እናሸንፋለን አንድ ከሆን። ርግቧ ታሸንፋለች። ርግቧ ታሸንፋለች። ርግቧ ታሸንፋለች። ስላዳመጣችሁኝ አመሰግናለሁ። ብፁዕ አባታችን እግዚአብሔር ይስጥልኝ፣ መጋቤ እግዚአብሔር ይስጥልኝ፣ ክቡር አምባሳደር እግዚአብሔር ይስጥልኝ። ለዛሬ ዓመት በሰላም ያድርሰን። ግን ከርግቧ ጋር እንሰለፍ፣ አትርሱ። ርግቧን ያዙ። ርግቧ እንድታሸንፍ እንታገል። የሰማነውን በልቦናችን ያሳድር።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ከተለያየ ዓለማት የመጣችሁ ሰዎች እንደሳቸው አይነት ስለ ገዳሙ ውስጣችሁ እንዲኖር እንፈልጋለን። በእውነት የእሳቸውን አይነት ሕመም ስሜት ውስጣችሁ ከኖረ በሄዳችሁበት ቦታ እንቅልፍም ሊነሳችሁ ይችላል። ለጓደኞቻችሁ እያካፈላችሁ ለዚህ ገዳም ምን ላድርግ የሚለውን ጥያቄ ታነሳላችሁ። ስለዚህ ስለ ገዳማችን ያገባናል ልንል ይገባናል። በዚህ ጉዳይ ላይ ገዳሙም ስብከተ ወንጌሉም የተጠናከረ ስራ ለመስራት አስቧል። ከበዓል በኋላ እግራችን ድርሽ አይልም ማለት ብዙዎቻችን። እባካችሁ በእውነት አንጥፋ። ስለ ቤተ ክርስቲያናችን ልንታገላት የሚገባው የበዓል ክርስቲያን በመሆን ብቻ አይደለም። ከበዓል በኋላም ቤተ ክርስቲያናችን ቅዱስ ሥጋውን ክቡር ደሙን እየፈተተች እንካችሁ ትላለች እና እንቅረባት፣ ቤተ ክርስቲያናችንን እናገልግላት ለማለት ነው።
ደውል።